ጤና ይስጥልን የተከበራችሁ አድማጮች፣ እንደምናላችሁ። አራት ኪሎ ዛሬም እንደተለመደው ሁሉ በልዩ ጥንቅሯ ወደ እናንተ መጥታለች። ገጻችንን subscribe ስለምታደርጉ፣ መረጃዎቻችንን ደግሞ share አድርጋችሁ ለሌሎች ስለምታጋሩ እጅግ አድርገን እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ከፖለቲካ ፓርቲዎች ጋር ባደረጉት ውይይት የአማራ ክልልን አስመልክቶ ይመስላል የወሰንና የማንነት ጥያቄዎች ይህን ግጭት ተከትሎ የሚነሱ ሳይሆኑ ራሳቸውን በቻለ መንገድ በወሰንና ማንነት ኮሚሽን በኩል እልባት የሚያገኙ ናቸው የሚል አስተያየትን ሰጥተዋል። ይህን ተከትሎ እንግዲህ የአማራ ክልል የፖለቲካ ልሂቃን የተለያዩ አስተያየቶችን እየሰነዘሩ ነው። አስገራሚው ነገር ግን የፖለቲካ ልሂቃን ብቻ ሳይሆኑ የአማራ ብልጽግና ከፍተኛ አመራሮችም አስተያየቶችን እየሰነዘሩ ይገኛሉ። ልዩ ጥንቅራችን እንግዲህ ምን ተባለ የሚለውን ነገር ለመቃኘት ይሞክራል። ከዛ ባለፈ ደግሞ የወልቃይት ፖለቲካም እንግዲህ ወደ ፖለቲካ ሰገነቱ በድጋሚ ተመልሷል። አሁንም የአማራና የትግራይ ፖለቲካ ልሂቃን እየተሟገቱበት እየተከራከሩበት የሚገኝ ወቅታዊ ጉዳይ ነው። እሱን አስመልክቶ ደግሞ ወልቃይት ላይ ዘለግ ያለ ጽሁፍን በማስነበብ የሚታወቀው አቻምየለህ ታምሩ ያስነበበውን ወልቃይትን የተመለከተ መረጃ ወደ እናንተ እናደርሳለን። አብራችሁን ስለምትቆዩ በጣም አድርገን እናመሰግናለን። ለመንደርደሪያ እንዲሆነን እንግዲህ የአማራ ክልል የብልጽግና ከፍተኛ አመራሮች በማህበራዊ ድረገጾቻቸው ላይ ስለ ራያና ወልቃይት ምን አሉ የሚለውን በቅድሚያ እናነሳለን። ከዛ በኋላ ደግሞ ወልቃይት ላይ በጣም በርካታ ጥናቶችን ሲያደርግ የምናውቀው አቻምየለህ ታምሩ ወቅታዊውን ጉዳይ አስመልክቶ ምን አለ የሚለውን ለመዳሰስ እንሞክራለን። በድጋሚ subscribe አድርጉ፣ አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። የወልቃይትና የራያ ሕዝብ የተጨቆነው በህወሓት ብቻ አይደለም፣ እኛ ተጨምረን ነው ፍዳቸውን ያበዛነው። አቶ ገዱ አንዳርጋቸው የተናገሩትን ጽሁፍ አጠር አድርገን በቀጣይነት እናቀርባለን። የአማራ ሕዝብ የታገለው ርዕስ ለማስመለስ አይደለም። ይህንን ፍሬም የቀረጸው ህወሓት ነው። ጥያቄያችን ከመሬትና ከርስት በእጅጉን የላቀ ነው። ትግላችን ከሞት የተረፉ ወንድሞቻችንን በነፍስ እንዲቆዩ የማድረግ ነበር። በሕይወት የመኖር አንገብጋቢ ትግል ነው የአካባቢው አማራዎች ያሳለፉት። የአማራ ሕዝብ የተዋደቀውም ከመሬትና ከርስት በላይ የሆኑትን የወልቃይት፣ የጠለምት፣ የጠገዴ፣ የራያ አማራዎች ነፃ እንዲወጡ ነው። በእነዚህ አካባቢ የሚኖሩ የአማራ ህዝቦች በህወሓት ጭቆና ከሰውነት በታች እንዲሆኑ ተደርገዋል። ጭቆና የሚለው በራሱ አይገልጸውም። ስለዚህ ትግላችን ወገኖቻችንን ነፃ የማውጣት ነው። ሌላው ከወንድሞቻችን ነፃነት በኋላ የሚመጣ ነው። አሁን እነዚህ አካባቢዎች ነፃ ወጥተዋል። ነዋሪዎች አንገታቸውን ቀና አድርገዋል። ከዚያም አልፎ የሚበጃቸውን በአደባባይ እየገለጹ ነው። ነገም ወደሚፈልጉት ይሆናሉ። እኛም ከጎናቸው ሆነን እንደግፋቸዋለን። ያም ሆኖ የወልቃይትና የራያ ህዝብ የጨቆነው ህወሓት ብቻ አይደለም፣ እኛም ተጨምረን ነው ፍዳቸውን ያበዛ ነው። ለዚህ ደግሞ በተደጋጋሚ ይቅርታ እንጠይቃለን። አቶ ገዱ አንዳርጋቸው በኢንተርኮንቲኔንታል ሆቴል በተካሄደው የአማራ ባለሀብቶች መድረክ ላይ የተናገሩት ነበር። ቀደም ሲል ወደ እናንተ ያደረስነው። የአማራ ብልጽግና ፓርቲ ሌላው ከፍተኛ አመራር የሆኑት አቶ ላቀ አያሌውም በማህበራዊ ድረገጻቸው በጣም አጭር መልእክት አስተላልፈዋል። እሱን ደግሞ እንስማ። ህገ መንግስቱ የጸደቀው በ1987 ዓ.ም ነው። ወልቃይትና ራያ ወደ ትግራይ በኃይልና በፖለቲካ ውሳኔ የተካተቱት ግን በ1982ና 83 ዓ.ም ነው። ታዲያ ዛሬ ወልቃይትና ራያን ወደ እናት ምድራቸው ወደ አማራ ለመመለስ የህገ መንግስቱን አሰራር ተከትሎ ይታያል የሚል ማደናገሪያ አይሰራም። ሲጀመር መች በህግ ሄደና ነው በህገ መንግስቱ አሰራር የሚመለሰው? ህገ መንግስት ሳይጸድቅ እኮ ነው በኃይል የተወሰዱት የሚል አስተያየታቸውን ሰንዝረዋል። በተከታይነት እንግዲህ ሁለቱ ከፍተኛ የአማራ ክልል ብልጽግና አመራሮች ያሉትን ተመልክተናል። በወልቃይት ጉዳይ ላይ በተለይ መጽሐፍ አሳትሟል። ዘለግ ያሉ ታሪካዊ ዳራዎችን እያነሳም ጽሁፎችን ሲያደርስ እናውቀዋለን። አቻምየለህ ታምሩ ደግሞ ስለ ወልቃይት ወቅታዊ ፖለቲካ ዘለግ ያለ ጽሁፍ አስነብቧል። እሱን እንግዲህ በዋና ልዩ ጥንቅራችን በስፋት የምንመለከተው ይሆናል። አብራችሁን ስለሆናችሁን በድጋሚ እናመሰግናለን። ወደ አቻምየለህ ጽሁፍ እንለፍ። የወቅቱ የወልቃይት ጉዳይ የትግራይ ብሔርተኞች በዋና ስራ አስፈጻሚው በሙሉ ነጋ፣ በአረና፣ በትዴት፣ በትግራይ ብልጽግና ፈንቅል በሚባለው ስብስብ ዙሪያ የተኮለኮሉት ሁሉ የስልጣን ጉዳይ ካልሆነ በስተቀር በአማራ ጥላቻቸው ህወሓትን የሚያስንቁ ስለመሆናቸው ጥርጥር የለውም። በአንድ ቀን ውስጥ ብቻ ከ800 በላይ ንጹሐን የአማራ ተወላጆች በትግራይ ፖሊስ፣ በትግራይ ልዩ ኃይል፣ በትግራይ ሚሊሻና ወያኔ ሳምሪ ብሎ ባደራጃቸው ነፍሰ ገዳዮች የተረሸኑበት የደም መሬት እንደ ህወሓት ቀኝ ሊይዙና የዘር ፍጅት ፈጽሞ የሄደውን ህወሓትን ተክተው በመንግስትነት በመሰየም ሊገዙ ማሰፍሰፍ የጀመሩት የአፈና አስከሬኑ ተቆራርጦ ከየተጣለበት በፍለጋ ተገኝቶ አፈር እንዲለብስ ሳይደረግ ነው። ምን ይሄ ብቻ! የትግራይ ፖሊስ፣ የትግራይ ልዩ ኃይል፣ የትግራይ ሚሊሻ፣ ወያኔ ሳምሪ ብሎ ያደራጃቸው ነፍሰ ገዳዮች በአማራ ተወላጆች ላይ የፈጸሙት የዘር ማጥፋት በዓለም እንዲታወቅ እንቅስቃሴ የጀመሩትና በተካኑበት ጩኸቴን ቀሙኝ የፖለቲካ ብልጠታቸው ውንጀላ ውስጥ የገቡት ማይካድራ አርዶ ወደ ሱዳን የሸሸውን የትግራይ ፖሊስ፣ የትግራይ ልዩ ኃይል፣ የትግራይ ሚሊሻና የሳምሪ ቡድን በትግሬነቱ ምክንያት እንዲፈናቀል የተደረገና በጦርነቱ የተነሳ በድንገት ስደተኛ የሆነ አድርገው ከጣራው በላይ በማስጮህ ነበር። ለመሆኑ የትግራይ ብሔርተኞች ሁሉ ወልቃይትን ያገባናል የሚሉት የትግራይ ክፍል ሆኖ የማያውቀውን ወልቃይትን ሕገ መንግስት በሚባለው መሰረት የህዝብ ፍቃድ ተጠይቆ ወደ ትግራይ ስለተካለለ ነውን? በፍጹም። ወያኔ ወልቃይትን በትግራይ ስር annex ያደረገው የትግራይ ሪፐብሊክን ለመመስረት ጫካ በገባ በዓመቱ ባዘጋጀው የ1968ቱ የመጀመሪያው የህወሓት ማኒፌስቶ እንጂ በህዝብ ፍቃድ አሊያም ህገ መንግስት በሚሉት መሰረት አይደለም። ልብ በሉ፣ ህገ መንግስት የሚባለው የታወጀው በ1987 ዓ.ም ነው። ህገ መንግስት ተብዬው በ1987 ዓ.ም የታወጀው ወያኔ ወልቃይትን በትግራይ አክሎ ባደረገው በ20 ዓመቱ ነው። ስለዚህ የትግራይ ብሔርተኝነት የህዝብ ፍቃድ ጠይቀው ወይንም ህገ መንግስት በሚሉት መሰረት አይደለምና ወልቃይትን ወደ ትግራይ ያጠቃለሉት። ወልቃይትን በሚመለከት የህዝብ ፍቃድ ይጠየቅ፣ በህገ መንግስቱ መሰረት በተቋቋመው የወሰንና ማንነት ኮሚሽን መፍትሄ ይሰጠው እያሉ የሚሰነዝሩት የፖለቲካ ብልጠት መሰረት የለውም። ወልቃይት ወደ ትግራይ የተካተተው በታሪክ የትግራይ አካል ስለነበረ ነው እንዳይሉ የኢትዮጵያ ታሪክ መመዝገብ ከተጀመረበት ጊዜ አንስቶ ወያኔ እስከተፈጠረበት ዘመን ድረስ ወልቃይት የትግራይ ክፍለ ሀገር እንደነበር የሚያሳይ አንዳች የታሪክ ማስረጃ ማቅረብ አይችሉም። የወልቃይት ጉዳይ በሚል ባዘጋጀሁት የታሪክ ጥናት ውስጥ በዋናነት የትግራይ ገዢዎችና ከትግራይ የተወለዱ የኢትዮጵያ ነገስታት የነበሩ የታሪክ ሰዎች የሰጧቸውን የታሪክ ምስክርነቶች በመሰነድ እንዳሳየሁት ወልቃይት በአንድም የታሪክ ዘመን የትግራይ ግዛት ሆኖ አያውቅም። እንግዲህ በታሪክም ሆነ በሕግ ወልቃይት የትግራይ ክፍል ሆኖ አያውቅም። ቢያንስ እስካሁን ድረስ አንድም የትግራይ ብሔርተኛ ወልቃይት በታሪክም ሆነ በሕግ የትግራይ ክፍል እንደነበር አላሳየም። አሁን ጥያቄው የትግራይ ብሔርተኞች ህወሓት የአማራ የደም ምድር ያደረገውን ወልቃይትን ይገባናል የሚሉት ከምን ተነስተው ነው የሚለው ነው። በእርግጥ የትግራይ ብሔርተኞች ሁሉ ወልቃይትን ያገባናል የሚሉበት አንዳች አመክንዮ ባይኖራቸውም የወልቃይትን ጉዳይ የመሬት ማስመለስ ጉዳይ አድርገው በማሳነስ ሊያሳኩት የሚፈልጉት አንዳች የፖለቲካ ብልጠት አላቸው። ይህም በማይካድራ በግፍ የተፈጁና ከ40 ዓመታት በላይ ሲታረዱ፣ ላውሬ ሲጣሉ፣ ሲፈናቀሉ፣ ሲታሰሩ፣ ተነግሮ የማያልቅ ግፍ ሲፈጸምባቸው የኖሩት የወልቃይት ጠገዴ፣ ጠለምት፣ ሁመራ የአማራ ተወላጆች ላይ የተካሄደው የዘር ማጥፋት እንዲድበሰበስና ፍትህ እንዳያገኝ የማይካድራው አይነት ፍጅት ወደፊትም እንዲቀጥልና አካባቢው ከአማራ ተወላጆች እንዲጸዳላቸው ይፈልጋሉ። ሆኖም ግን ዛሬ ላይ የወልቃይት ጉዳይ ሲነሳ መጠየቅ ያለበት ጥያቄ ውስጥ ሊገባ የማይችለው አካባቢው በማን ስር ይተዳደር የሚለው ጉዳይ ሳይሆን በወልቃይት ሕዝብ ላይ ለደረሰው ተነግሮ የማያልቅ ግፍ ምን አይነት ፍትህ ይሰጥ፣ እንዴትስ ይሰጥ የሚሉት ናቸው። አንዳንዶች የወልቃይት ጉዳይ በሕግ ይታይ ሲሉ ሰማለሁ። የወልቃይት ጉዳይ በሕግ ይታይ ከተባለ መታየት ያለበት ፓርላማ ተብዬው በአፋጣኝ ገለልተኛ ኮሚሽን አቋቁሞ በህወሓት ጅምላ የተገደሉትን፣ የዘር ማጥፋት የተፈጸመባቸውን፣ የተፈናቀሉትን፣ አላግባብ ንብረታቸው የወደመባቸውን፣ የት እንደደረሱ የማይታወቁ የወልቃይት የአማራ ተወላጆች የሚካሱበትና ፍትህ የሚያገኙበትን ሁኔታ በአፋጣኝ ለመፍጠር መሆን አለበት። ስለዚህ ከአሁን በኋላ ስለ ወልቃይት ሲነሳ ዋናው ትኩረት መሆን ያለበት የወሰን ጉዳይ ሳይሆን የፍትህና የካሳ ጉዳይ መሆን አለበት። ወልቃይት በታሪክ ይተዳደር የነበረው በማን ስር እንደነበር ታሪክ በአግባቡ የተሰነደ ስለሆነ በዚህ ጉዳይ ጊዜ ማጥፋት አያስፈልግም። በየትም ዓለም ቢሄድ ሕግ የሚለው ሀሳብ የተጸነሰው ፍትህ ለመስጠትና የተጎዳን ለመካስ እንጂ ጉልበተኛ አጭበርባሪ ወይንም ባለጊዜ በኃይል የቀማውን የሰው ንብረት እንዲዘገይ ወይም ይዞታ አድርጎ እንዲጸናለት አይደለም። ሲጀመር አንድ በጉልበት የተዘረፈ ንብረት ለማን ይገባል የሚል ጥያቄ መነሳት የለበትም። በጉልበት የተወሰደን ንብረት ለማን ይገባል የሚል ጥያቄ በኃይል ከቀማው ተለይቶ ሊታይ አይገባም። አንድ ንብረት በኃይል ከተወሰደ በኋላ ፍትህ ሲታሰብ መነሳት ያለባቸው ጉዳዮች ንብረቱ የተዘረፈበት አካል ምን አይነት ጉዳት ደርሶበታል፣ ምን አይነት ካሳስ ያስፈልገዋል፣ ወንጀለኛው ዘራፊስ ምን ይቀጣ የሚሉት ናቸው። የትግራይ ብሔርተኞች ግን ህወሓት የዘረፈው ለባለቤቶቹ ሳይሆን ለእኛ ይገባናል የሚሉበት ህግ ተምረናል የሚሉት ጭምር ናቸው። በመሆኑም ህወሓት በጉልበት የተወሰደውን ወልቃይት ለእኛ ይገባል የሚል ጥያቄ ጠያቂዎች የትግራይ ብሔርተኞች ሁሉ በኃይል ከቀማው ከህወሓት ተለይተው ሊታዩ አይገባም። ወልቃይት በህወሓት ቅኝ ግዛት ወይንም በጉልበት የተያዘ ነው። ከወሰንና አስተዳደር አኳያ ባለቤትነቱ የሚያጠራጥር አይደለም። በታሪክም ሆነ የትግራይ አስተዳዳሪዎችና ከትግራይ የፈለቁ የኢትዮጵያ ነገስታት በሰጡት ምስክርነት ወልቃይት የአማራ ምድር ነው። ህወሓት በቅኝ ግዛት በያዘበት ባለፉት 40 ዓመታት ግን ወልቃይት በ21ኛው መቶ ክፍለ ዘመን በዓለም ላይ እጅግ ዘግናኝ ግፍ ከተፈጸመባቸው አካባቢዎች አንዱ ነው። ምን አይነት አረመኔነት ነው? ከ40 ዓመታት በላይ traumatize ሲደረግ የኖረን ሰው traumatize ከሚያደርገው አካል ጋር አብረኸው ኑር ብሎ ሊፈረድበት የሚችለው? ባጭሩ ስለ ወልቃይት የሚከራከሩ ወገኖች በወሰንና ማንነት ጉዳይ ጊዜ ማጥፋት የለባቸውም። ካሁን በኋላ የወልቃይት ጉዳይ በወልቃይት ለደረሰው ግፍ እንዴት ፍትህ ያገኝ፣ የወልቃይት ህዝብ እንዴት ይካስና ስለ መልሶ ማቋቋም መሆን ይኖርበታል። የአማራ መንግስት ነኝ የሚለው አካል ካለ፣ የአማራ ባለ ጉዳይ ከሆነ በ21ኛው መቶ ክፍለ ዘመን በዓለም ላይ እጅግ ዘግናኝ ግፍ ከተፈጸመባቸው አካባቢዎች አንዱ በሆነው በወልቃይት ምድር በህወሓት በጅምላ የተገደሉትን፣ የዘር ማጥፋት የተፈጸመባቸውን፣ የተፈናቀሉትን፣ አላግባብ ንብረታቸው የወደመባቸውን፣ የት እንደደረሱ የማይታወቁ የአማራ ተወላጆችን ጉዳይ የሚመረምር ገለልተኛ ኮሚሽን ፓርላማ ተብዬው በአስቸኳይ እንዲያቋቁምና ወደ ስራ እንዲገባ ማድረግ ይኖርበታል።